السلام عليكم ورحمة الله وبركاته። ውድ የተከበራችሁ ውድ ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ተናፍቃችኋል። ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁት በተለይ ለሴቶች ማለት ነው። ለሴቶች ይሄ በጣም አንገብጋቢ ነገር ነው። ሴቶችዬ ከእንደዚህ አይነት እንግዲህ ብትቆጠቡ ጥሩ ነው ብዬ ገምታለሁ። ውድ ቤተሰቦቼ ይህ ቪዲዮ ከተመቻችሁ share፣ like አድርጉ፣ subscribe አድርጉ፣ አትርሱ ማለት ነው። እሺ ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁት ለሁላችንም በተለይ በተለይ ለሴቶች አስፈላጊ ነው ብዬ ስላሰብኩት ነው ማለት ነው። ብዙ ጊዜ ሰዎች አርጎት አንዳንድ ጊዜ ሰዎች እኛ ተጠቅመ ነው እና ብዙ ጊዜ ሴቶች ስንባል ኦንላይን ላይ በጣም በአሁኑ በተለይ ደግሞ በአሁኑ ሰዓት ላይ ብዙ ጊዜ ኦንላይን ላይ ነው የምንጠልበው ማለት ነው። እሺ ልብስ ነገሮች ችግር የለውም። አንዳንድ የሆነ ጫማ ነገሮች የሆነ የሚያስፈልጉን ነገሮች ከክሬም ውጭ የሆነ ነገር ከቅባቶች ወጣ ያለ ነገር በተለይ እንትን ቢሆን ደስ ይለኛል። ልብስ ከሆነ ችግር የለውም። ግን ደግሞ እኛ ሰዎች አድርጎታል ብለን ብቻ ተጠቅመን ሳናየው ሰዎች ስለተጠቀሙ ወይም ደግሞ ሰዎች ስለመከሩን ብቻ ሄደን እንትን አንበል ማለት ነው። ጠይብ ስለዚህ እቺ ልጅ እውነቴ ነው መላችሁ በተለይ ፊቷ ላይ ብዙ እንትን የወጣባት ነበረ ማለት ነው። ልጅቷ የምሬ ነው የምላችሁ በጣም ቆንጅዬ ናት። Social media ብዙ እና ብዙ ጊዜ social media ላይ ትታወቃለች። ጠይብ ፌስቡክ እና ቲክቶክ ላይ ማለት ነው። እውነቴ ነው የምላችሁ እሷ እዚህ ጋር የጦቀር ትንሽዬ ነገር ነበረባት። ያቺን አጠፋለሁ ብላ ነው አሁን እንደዚህ የሆነ ፊቷ ማለት ነው። ይሄንን ከየት ነው የመጣ ይሄ ክሬም? ከኦንላይን ነው። ያቺ ትንሽዬ ነገር ጥቁሯ ነገር ለማጥፋት ብላ አሁን ፊቷ ሙሉ በሙሉ ምን እንደሚመስል ማየት ትችላላችሁ ማለት ነው። የበፊቱ ፎቶ እና የአሁኑ ፎቶ በፍጹም አይገናኙም። ስለዚህ እናንተ ተጠንቀቁ እህቶቼ፣ ከኦንላይን በተለይ በተለይ ፊታችሁ አታስነኩ በፍጹም። በቃ ከኦንላይን ጠልባችሁ ፊታችሁ ባታስነኩ እኔ ደስ ይለኛል። ማንኛውም ክሬም ምናልባት ቤት ውስጥ በተዘጋጀ ነገር ወይም ደግሞ ቤት ውስጥ ራሳችሁ አዘጋጅታችሁ ሽቶ ንጥረ ነገሮች ያልነካቸውን እንደዛ ነገር ሽታ የሌለው ነገር ቤት ውስጥ ባለ ነገር ብትጠቀሙ እንጃ እኔ እንጃ ይሄንን አልመክራችሁም በፍጹም ማለት ነው። ለምን ብዙ ሰዎች እንደዛ የሆነ እኔ በራሴ ሞክሬዋለሁ። ፊቴ ሳይሆን እውነቴ ነው የምላችሁ ከኦንላይን ነው የገዛሁትና አሳያችኋለሁ። እሱንም ከኦንላይን ነው የገዛሁት። ጠይብ ብዙ ጊዜ ሴቶች እኛ የምንጠቀመው ፈርም ነው አይደለ? ፈርም ተጠቅመን እንጠቀማለን። ያ ራሱ ፈርም ነው፣ ከፈርም ይበልጣል። አሁን ፈርም ምናምን ስንጠቀመው 6 ወር ምናምን ነው አይደለም የሚያገለግለን። ግን ይሄኛው ልክ እንደ ፈርም ነው። በዛ ሰዓት ቢያንስ ፈርም እኮ የተወሰነ ግማሽ ደቂቃ መቆየት አለባችሁ። ይሄኛው 5 ደቂቃ ባልሞላ ውስጥ፣ እውነቴ ነው የምላችሁ፣ 5 ደቂቃ ባልሞላ ውስጥ እኔ በራሴ ሞክረዋለሁ። ፀጉሬ ማለት ነው። ፀጉሬ በአንድ በኩል ማለት ነው። በአንድ በኩል እንትን ብዬ ቀብቼ ተቀብቼ እስከምጨርስ ድረስ እውነቴ ነው የምላችሁ እኔ የዛን ቀን እኔ እንጃ አላቅም ምን እንደምላችሁ ማለት ነው። አንዳንዴ በኦንላይን ላይ ሰዎች አርጓል ተጠቅሟል ብለን የምንጠቀማቸው ነገሮች እውነቴ ነው በጣም በጣም እኔ እንጃ አላቅም ምን እንደምላችሁ። በአንድ በኩል ተቀብቼው ማለት ነው። በአንድ በኩል ተቀብቼው እሱን እስከምጨርስ ድረስ መልሼ ወደዚህኛው እስከምዞር ድረስ ፀጉሬ እንዴት ነው እንትን የሆነ ሀላዋ የሚባል አለ ፀጉር የምታነሱበት እና ክሬም ነገር ነው። ከሰደልያ ከሱቅ አንዳንድ ፋርማሲዎች ይገኛሉ። እንደሱ ነው ሽታው ራሱ ማለት ነው። ሽታው ራሱ እንደሱ ነው። ተቀብቼ እስከምጨርስ ድረስ ማለት ነው። እውነቴ ነው የምላችሁ በአንድ በኩል ጨርሼ በአንድ በኩል ስጀምር ፀጉሬ እንዳለ ወደቀ ማለት ነው። 5 ደቂቃ ባልሞላ ውስጥ ማለት ነው።
እና ሴቶችዬ ይሄ ነገር ተጠንቀቁ፣ ተጠንቀቁ። ኦንላይን ላይ ገዝታችሁ አትጠቀሙ፣ ይቅርባችሁ። እውነቴ ነው። በተለይ ፊታችሁ ይቅርባችሁ። ምንም አይጠቅማችሁ፣ ምንም አይጠቅማችሁ። ስለዚህ በተለይ ለፊታችሁ ከኦንላይን ገዝታችሁ አትጠቀሙ፣ አታስነኩት። እሷ ያቺን ነገር አጠፋለሁ ብላ ነው መልሳ ለሌላ አደጋ የተዳረገችው ማለት ነው። ገብቷችኋል አይደለ? ስለዚህ ምንም አይጠቅማችሁም። ለፊታችሁ ከኦንላይን ላይ ገዝታችሁ እንደዚህ አይነት ነገር ባትጠቀሙ እኔ ደስ ይለኛል። ምንም አይጠቅማችሁም። በቃ ከቻላችሁ ቤት ውስጥ ባለ ነገር ሞክሩ ሞክሩ። ግን ከኦንላይን ላይ ሰዎች አድርጓል ብላችሁ፣ ገዝቷል ብላችሁ፣ ሰዎቹ ብቻ ስለመከሯችሁ ሄዳችሁን እንትን አትበሉ። በተለይ ደግሞ ምንም ነገር አትጠቀሙ። ኢትዮጵያ ስትገቡ፣ እውነቴ ነው የምላችሁ፣ ኢትዮጵያ ስትገቡ የተላጠች ዶሮ ነው የምትመስሉት አይደለ? ሰምታችኋል። ኢትዮጵያ ስትገቡ ለምን እዚህ ውጭ ሀገር ያለን ብዙ ነገሮች እንቀባለን ራሳችን ለማሳመር ምናምን ምናምን። የኛ ሀገር አየርና የዚህ ሀገር አየር እኩል አይደለም። እኛ ብዙ ጊዜ ኢትዮጵያኖች ወደ ውጭ እንወጣለን። አብዛኛው ጊዜ እኛ በቃ ውጭ ላይ ነው ምን ሰዓታችንም ጊዜያችንም እንትን የምንለው ማለት ነው። ማንም ቤት ውስጥ የሚቀመጥ የለም እንደ አረብ ሀገር ማለት ነው። ስለዚህ አረብ ሀገር ቤት ውስጥ ነው፣ ፀሐይ አይነካችሁ። ምናልባት አንዳንድ የውጭ በወጣችሁ ነው እንጂ ዘወትር ሁሌ በየቀኑ ፀሐይ አያገኛችሁ። እዚህ ሀገር ደግሞ ሁሉ ነገር እንትን አይደለም፣ ጠቢዒ አይደለም። እኛ ሀገር ደግሞ ሁሉ ነገር እንትን ነው፣ በቃ ምንም ነገር ይሄ ሙከየፉ እንበላችሁ ምንም እዚህ ሀገር እንደዚህ ነው ብታረጉ ምንም ማለት ግን አገር ገብታችሁ ፊታችሁ ይበላሻል፣ ነጫጭባ ነው የሚሆነው። ጠይብ እናንተ የዛሬው ነው እንጂ ማየት ያለ የምታዩት የወደፊት አገር ስገባ ምን ይሆናል ብላችሁ ማሰብ ምን ይሆናል ብላችሁ አታስቡ ማለት ነው። ለምን የዛሬው ብቻ እዚህ ስላላችሁ ራሳችሁን ሴት ልጅ ራሷ ትጠብቅ እኔ አትጠብቅ እያልኩ አይደለም፣ ግን ብዙ ነገር አታስለምዱ፣ ለፊታችሁ ጥሩ አይደለም ማለት ነው። እሺ ውድ ቤተሰቦቼ፣ ስለዚህ ይሄንን ቪዲዮ ከወደዳችሁት share፣ like፣ subscribe ማድረጋችሁን እንዳትረሱ። ውድ ቤተሰቦቼ ይህንን ቪዲዮ share አድርጉልኝ ማለት ነው። ይሄ መልእክቴ እንደምትጠቀሙበት ተስፋ አረጋለሁ። ከወደዳችሁት ይህንን ቪዲዮ እንደተባባልነው share፣ like፣ subscribe ማድረጋችሁን ቤተሰብ ሁኑን። በሚቀጥለው እስከምንገናኝ ድረስ bye bye።